አዲስ ዓመት ህይወትን መለስ ብለን ለማሰብ እድል ይሰጣል፣ እንዲሁም ደግሞ ለወደፊት ተስፋ ነው። አዲስ ዓመትን ስናስብ አሮጌውን መርሳት የለብንም። ምክንያቱም መለስ ብለን እቅዶቻችንን አሳካን ወይስ ደግሞ ካልተሳኩም ደግሞ መለስ ብለን የትኛውን እናርም ብለን ራሳችንን የምናንጽበት ነው። ታዲያ በእነዚህ ክብር መካከል ስንመላለስ ደግሞ ዛሬ ላይ ከህይወት መንገዳቸው እንዲሁም ከእድሜያቸው ከነገራቸው ሊያወጉን ሊያካፍሉን እንዲሁም ደግሞ ከህይወታቸው ጨልፈው ለእኛ ሊሰጡን ደግሞ ከእንግዶች ጋር ተሰየምን። ስለመጣችሁ እጅግ አድርጌ ነው የማመሰግነው። በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዛሬ እዚህ ሰዓሊ እሸቱ ጥሩነህ እንዲሁም ደግሞ የህግ ባለሙያና ደራሲ ዳግማዊ አሰፋ እንዲሁም ተዋናይ ዳይሬክተር ራሄል ተሾመ አብረውን ቆይታ ያደርጋሉ። ስለ ህይወት እናወጋለን። እድሜ ከነገራቸው ያካፍሉናል። እንደው የተገናኘነው አዲስ ዓመት ነውና ከአዲስ ዓመቱን ጀምር በቅድሚያ እንኳን አደረሳችሁ ብያለሁኝና መልካም ምኞታችሁን አብራችሁ እየገለጻችሁልኝ አዲስ ዓመትን ስታስቡ እንደው ምን ይሰማችኋል ከሚለውን እንጀምርና እባክዎትን።
ከኔ ጀምር።
እባክዎት።
እንግዲህ አዲስ ዓመት ለኔ ሁልጊዜ አዲስ ነው። አዲስነቱን የምንወስነው ልጅ ሆኜ የተፈጥሮ የግድ በአባት በእናቴ በአሳደጉኝ አያቶቼ አእምሮ ሳየው ይሄ አዲስ ዓመት የሚባለው ልዩ ቀን አድርጌ ነበረ ሁልጊዜ የማስበው። ካደግኩ ወዲያ ግን ለካ አዲስ ዓመትን የወሰነው የሰው ልጅ ነው። ትላንትን በዛሬ ከዚህ ቀን ወዲህ አዲስ ነው፣ ከዚህ ቀን ወዲያ አሮጌ ነው በሚለው ይወስዳል። ለእኔ አዲስ ዓመት ሁልጊዜ ከቀኑ ይልቅ ተስፋው ነው ደስ የሚለው። ወስነን እንደ ማንኛውም ሀገር የኛም የራሳችን አዲስ ዓመት እንዳለን ከየት ወዴት እንደምንሄድ እንድናውቅ የሚረዳን። እንደውም አንድ አባባል አለ፣ የምትሄድበት እንዳይጠፋ የመጣህበትን አትርሳ የሚባል አለና ሁልጊዜ ያለፈው ወደፊት እንድንሄድ አንድን ቀን ወስነን እንዳይጠፋን ወደኋላ እያየን ልምዶቻችንን እያስታወስን ወደፊት ደግሞ ከልምዶቻችን፣ ከችግሮቻችን፣ ከደስታችን ተጨማሪ ልናደርግ የምንችለውን እያሰብን እንሄዳለን። ለእኔ አዲስ ዓመት ሁልጊዜ አዲስ ነው።
ዳጊ፣ አዲስ ዓመት እንዴት ትረዳዋለህ? ለአንተ አዲስ ዓመት እንዴት ያለ ነው?
አመሰግናለሁ በጣም ጋሼንም ራሄልም አንቺንም እንዲሁም ይህንን መልእክት የሚያዩትን ሁሉ እንኳን ለ2018 አዲስ ዓመት በሰላም በጤና አደረሳችሁ ማለት ፈልጋለሁ። ደግሞ የተስፋ፣ የደስታ፣ የጤና፣ የስራ እንዲሆንልን ደግሞ እመኛለሁኝ። ከጋሼ ጋር ከራሄል ጋር አንድ ላይ ሆኜ ደግሞ መልእክት እንዳደርስ እድል ስላገኘሁ የእኔ በጣም ደስተኛ ነኝ። ይሄም እንግዲህ የመኖር አንዱ እድል ነው፣ አንዱ ተስፋ ነው። ጋሼ እንዳሉት አዲስ ዓመት ብለን ስንል የብዙ አዳዲስ ነገሮች ጅማሮ፣ የብዙ መጥፎ ልምዶች ደግሞ ማቆሚያ፣ ከዛ በኋላ ለአዲሱ ዓመት ተስፋ የምንጥልበት ነው። ፀሐዩ፣ ጨረቃው ወይ መሬቱ አሊያም አዕዋፋቱ፣ ዛፉ የሚለወጥ ነገር ኖሮ ሳይሆን በእኛ ልብ ውስጥ፣ በእኛ አስተሳሰብ ውስጥ፣ በእኛ የአኗኗር እቅድ ውስጥ አዲስ ተስፋ የምንሰንቅበት፣ የምንዘራበት፣ ለተለያዩ ነገሮች ራሳችንን የምናዘጋጅበት፣ ስንሰራ የመጣናቸውን ነገሮች በተሻለ ጉልበት፣ በተሻለ ጥራት፣ በተሻለ ተስፋ ለማሳካት የምንተጋበት፣ የመጣንበት የተሳሳተ ነገር ካለ ደግሞ ቅድም አንቺ እንዳልሽው ራሳችንን ቆም ብለን የምናይበትና ለተሻለ ነገር የምንሄድበት ትልቅ መንደርደሪያ ነው አዲስ ዓመት። ሁለተኛ ነገር የሚሰማኝ ነገር ሁሌም አዲስ ዓመት ሲመጣ እድል ነው። ይህንን ቀን ይህንን ዓመት ለማየት የጓጉ የናፈቁ እጅግ በጣም ብዙ ሰዎች አሉ። ግን ያላገኙ፣ ያልቻሉ፣ ያልታደሉ። ፈጣሪ ደግሞ እድል ሲሰጥ ያለ ምክንያት አይደለም እና አዲስ ዓመት ለእኔ እድልም ጭምር ነውና ለበጎ ነገር፣ ለመልካም ነገር፣ ለተሻለ ነገር እድል ያገኘንበትም ዓመት ነው ብዬ አስባለሁና አዲስ ዓመትን ሳስብ ይሄ ነው የሚሰማኝ።
ራሄልዬ፣ እንደው አዲስ ዓመትን ስታስቢ እንዴት ትረጇዋለሽ? በአንቺ አይን አዲስ ዓመት እንዴት ይገለጻል?
አመሰግናለሁ። አዲስ ዓመት ለኔ ሁሌ የሚሰማኝ ነገር የሆነ ሞቅታ ነው፣ አዲስነት ስሜት ነው። ግርግሩ ያለው ከሌሎች ወራቶች የሚለይበት ነገር አለና በጣም የተለየ፣ በተለይ በልጅነትም ከዛ በኋላ ከሆነ ወቅት በኋላ አለ አይደለ ቀናቶች ዋዜማዎች የሚሰጡን ነገር አለ። ሽታው ይለወጣል የአካባቢው።
ከበዓሉ በፊት እኮ ያለው ዋዜማ ነው ዋናው ሙቀቱ እኮ ደስ የሚለው።
አዎ፣ የሆነ የገበያው ነገር ይለያል።
የሰው ግንኙነት በጣም ይለያል። የሚፈጥርብሽ የሆነ ነገር አለ፣ ድልድይ እንደ መሻገር ይሰማኛል ሁሌም። ሌላው መስከረም ነው። እኔ በጣም የሚደንቀኝ ነገር አንዳንድ ቀናቶች ራሱ የሆነ ፀሐይዋ ፍንትው ብላ ቅልል ብላ ደስ ትል፣ ውይ እንደ መስከረም ትያለሽ እና ደስ የሚል ነገር አለው አዲስ ዓመት በተለይ በእኛ አይምሮ ውስጥ የሚፈጥረው ነገር የአበባዎቹ፣ የእጽዋቶቹ፣ የሁሉ ነገሩ መለያ መታደሻ ነው እና አዲስ ዓመትን ሳስብ ይሄ ነው ትዝ የሚለኝ።
እውነት ነው። እንደ እድሜ መሻገራችን ደግሞ ስናስበው ብዙ ጊዜ በልጅነታችን የምናስበው አዲስ ልብስ፣ አዲስ ጫማ ደግሞ ያልፍና ደግሞ አዲስ ቀን ማግኘታችን ደግሞ ሌላ እድል ሆኖልን ወደ ማመስገን እንሻገራለን። ያለፈውን ዓመት ስናስብ ሁላችንም በየፊናችን፣ በየሙያችን፣ በየዘርፋችን የፈጠርናቸው ነገሮች አሉ፣ የሰራናቸው ስራዎች አሉ። እንደው በየሙያችሁ በየዘርፋችሁ ባሳለፈው ዓመት ምን ሰራችሁ የሚለውን እስቲ እንደው በየፊናችሁ ልጠይቃችሁ።
ያለፈው ዓመት ስንል አንዳንድ ስራዎች የተጀመሩበት አለ፣ ያላለቀም አለ። ምናልባት በሚቀጥለው ዓመት ደግሞ ጨርሰዋለሁ በሚለው ማስበው አለ። ሌላው ደግሞ ያለፈው ዓመት ሌላ የህይወት ቅምሻዬን ቀምሼዋለሁ፣ በበጎም በመጥፎም። እንግዲህ ወደ ራሴ ከመጣሁ ግን በመቋቋም ደረጃ ራስን ተቋቁሞ ማለፍ ያለፈው ዓመት ብዙ ልምድ አግኝቼበታለሁ።
አዎ።
በጎ ነገሮች እንዲገጥሙኝ ተመኝቻለሁ። ይሄው አዲስ ዓመት መጥቷል። አዲስ ተስፋ ይዣለሁ። ጥያቄው ግን አዲስ ዓመት የሚጠብቅ ሰው አሁን ባለሁበት እድሜ ሳስበው አብሮም እድሜ መጨመሩን ነው። ለካ በነበረኝ እድሜ ላይ ጨምሬያለሁ እና አዲስ ተስፋ ስጠብቅ አዲስ የእድሜ ደግሞ ጸጋም አግኝቻለሁ፣ ታድያለሁ ብዬ አስባለሁ።
ሰው እድሜ ተጨመረልኝ የሚለው ያልተወለደበትን ቀን ሲያስብ ነው። ብዙ ጊዜ እድሜ መጣለን እድሜ ተጨመረልን የሚለውና ይሄ ራሱ ሌላ አዲስ እሳቤ ነው። አዲስ ዓመትን ሲያስቡ አዲስ እድሜ።
አዲስ እድሜ ነው። እርግጥ እድሜ በጨመረ ቁጥር ደግሞ ኃላፊነቱም መኖርን ራሱን መቋቋም መቻሉ ሁልጊዜ ደስታ አይደለም፣ ሁልጊዜም ሀዘንም አይደለም። ይሄንን ተቋቁሞ ለማለፍ አዲስ እድሜ ላይ በጨመረው እድሜ ላይ ያለፈው ምን ያህል ይረዳዋል የሚለው ነው። ምናልባት ከጠበቀው በላይ ደስ የሚል ጊዜ ያመጣል፣ ከጠበቀው በታችም ሊሆን ይችላል። ግን በጥቅሉ ውስጥ በማህበረሰብ ውስጥ ካለው እኔ ዘንድሮ በጣም ደስ የሚል ጊዜ ከፊት ለፊት ከራሴም ከአገርም ደረጃ ሳየው የአባይ መገደብ እና ፍጻሜ እጅግ በጣም ደስ የሚል ተስፋ ነው ያደረኩት እና የዘመን ህመም የነበረው አባይ የብዙ ጠቢባን መነሻ የነበረ አባይ እንግዲህ ፌስታ ነው ወይም ደግሞ ደስታ ነው። ያንም አዲስ ተስፋ ይዞልን መጥቷል። ከዚህ ጋር ሳየው እድለኛ ነኝ ይህንን ሳይ የሚለው በእድሜ እኮራበታለሁ።
ዳጊ፣ አንተ ጋር ስመጣ እንደው በዚህ ባሳለፈው ዓመት እንግዲህ አንድም መጽሐፍ ታትሟል። ከዛ ደግሞ ብዙ በረከቶች ነበሩና ያለፈውን ዓመት እንደው ምን አገኘህበት?
የእውነት ጥሩ ዓመት ነበር 2017 ለእኔ። እንደምታውቂው በህይወት ለመኖር ይቀረዋል የተባለው 2% ብቻ የነበርኩ ሰው ነኝ። አዲሱ ዓመት 10ኛ ዓመት ወደ 11ኛ ሊሻገር ነው የሚሆነው እና በህይወት ለመኖር 2% የነበረው ሰው ያለፉትን 10 ዓመታት ኖሮ ዛሬ ላይ ደግሞ ተገኝቶ እግዚአብሔርን ማመስገን ትልቅ እድል ነው።
ተመስገን።
በጣም 2017 ተደጋጋሚ ወደ 3 ቀዶ ጥገናዎች ያደረግኩበት ዓመተ ምህረትም ጭምር ነው። የተለያዩ ሕክምናዎችን ከማድረግ በተጨማሪ ደግሞ በጤናዬ ላይ ጥሩ መሻሻሎችም ያገኘሁበት ዓመት ነው ይሄ 2017። ከዛ ደግሞ ሶስተኛ መጽሐፌ የተፈቱ ሰንሰለቶች ታትሞ ለንባብም የበቃው አሁን ነሐሴ 22 ነውና እግዚአብሔር ይመስገን ይሄ ዓመት በጣም ደስ የሚል ጥሩ ጥሩ ዓመት ነው። እንደ ሀገርም አሁን ጋሼ እንዳሉት ግድቡን ያጠናቀቅንበት ዓመት ነው። ይሄም ለሕዝብም ለሀገርም ትልቅ ደስታ ለኢትዮጵያም ትልቅ ስኬት ጭምር ነው። አንዳንድ ጊዜ ግን ባታሳኪም መኖር በራሱ ስኬት የሚሆንበት፣ መትረፍና ማለፍ በራሱ እድል የሚሆንበት በጣም ብዙ እድል አለ። አንዳንድ ሰው ከብዙ ነገር ጋር ታግሎ ያልፋል ይህንን ዓመት። ለህይወቱ የሚያሰጉት ለህልውናው አደጋ ላይ ወድቆ ያለፈበት ዓመት ይሆናል እና ጸንቶ ተረጋግቶ በህይወት ቆይቶ የሚያንገዳግደውን ነገር ሁሉ ተቋቁሞ ማለፍ መቻል በራሱ ለኔ አንድ ትልቅ ስኬት ነው። ለኔ ያለፈው ዓመት እነዚህን ነገሮች ከግብ ያደረስኩበት ዓመት ነውና እግዚአብሔር ይመስገን እላለሁ።
እግዚአብሔር ይመስገን። ራይልዬ ወደ አንቺ ልምጣ። ባሳለፈው ዓመትን ስናስብ ካሳካሻቸው ብዬ ሳነሳ እኔ እንኳን ያየሁት 12 እንግዶች ቲያትር አንዱ ነው እና ባሳለፈው ጊዜም ተመርቋል። እንደው አመትሽ እንዴት ነበረ? ምን ተገበርሽ? ምን ፈጸምሽ? ብለን እንደው አነሳኋት እንጂ ሌሎችም ብዙ ያሳካሻቸው ይኖራሉና ከአንቺ አንደበት ብሰማ ደስ ይለኛል።
መልካም፣ እንግዲህ ከእንደዚህ አይነት ንግግሮች ተጨማሪ ማድረግ ቢከብድም ያው ባሳለፍሻቸው ጊዜያቶች የሆነ ነገሮች ይኖራሉ ጠብ የምታደርጊያቸው። 2017 ለእኔ በጣም የጥንካሬ ጊዜ ነው። ብዙ አመታት አሉ ግን ይለያል ለራሴና ደስተኛ ነኝ በነገሮች ሁሉ፣ በሚያጋጥሙ ነገሮች ሁሉ ሁሌም የተሻለ ነገሮች አሉ። ጥንካሬዎች ደግሞ ወይንም የሆነ የሚመጡ ነገሮች የበለጠ እንዲያጠነክሩሽ ያደርጋሉና ደስ ይለኛል። ተመስገን እላለሁ። እንዳልሽው እንግዲህ ያው ቲያትር ነው የምንሰራው እኛ፣ ትልቁ ኑሯችንም ስራችንም ቲያትር ነውና ለአንድ ተዋናይ ወይንም ለአንድ ቲያትረኛ ትልቁ ነገር ቲያትር ሰርቶ መድረክ ላይ አውጥቶ ለሕዝብ ማቅረብ ነው። በወደድሽው ልክ ማለት ነው። ትልቁ ስኬት ይሄ ነውና በርካታ ቲያትሮች ነው ኢትዮጵያ ብሔራዊ ቲያትር አሁንም እየተዘጋጁ ያሉት በ2017 የቀረቡት ማለት ነው። በዛ በጣም ደስተኛ ነኝ። 12ቱ እንግዶች ቲያትር በጣም የምወደው ቲያትር ነው። ከዳጊ ጋር እንደውም ቀጥታ ይያያዛል አይደል? የህግ ጉዳይ ስለሆነ ማለት ነው።
የህግ ጉዳይ።
ስክሪፕቱን የመረጥኩበትና የወደድኩት ነገር የሰው ልጅ በህይወት እያለ ህግ ግድ ነው አይደለ? ከመጀመሪያ ስንፈጠር ጀምሮ እና ያ የህግ ሂደት ደግሞ ፍትሃዊ መሆን አለበት በአብዛኛው፣ እና ህጎቻችን ደግሞ አንዳንዴ ያው በመረጃና በማስረጃ ይደገፋሉ። ከዛ ውጭ ግን ማየት የለብንም ወይ የሚል እሳቤ ነው ያለው። እና አዎ እኛ ደግሞ በባህላችን ምን አለን? ባህላዊ የፍትህ አሰራር ስርዓት አለን። ከዘመናዊው ጋር ቢቀናጅ በጣም የተሻለ ነገር አለ። አንዳንዴ ሳስበው አንዳንድ ጥናቶችንም ስናደርግ አንዳንዴ ምን ይሆናል፣ ወንጀለኞች ውጭ ሆነው ንጹህ ሰው እስር ቤት ሊሆን ይችላል ከህጉ አኳያ፣ የፍርዱንም ሂደት እንደዛ ስናየው እና የዚህ ተውኔት ትልቁ እገዛ ያንን ነው የሚያግዘን። ነገሮችን በመነጋገር ፊት ለፊት ከምናየው ውጪ ከጀርባ ያሉትን ነገር በመመርመር ነው መወሰን ያለብን በጋራ፣ አንደኛውና ትልቁ የገዛኝ ነገር ማለት ነው። ሌላው ነገሮችን በምንነጋገርበት ጊዜ ዘግተን ነው፣ አንድ ዝግ ቤት ውስጥ ነው፣ አይወጧትም ያችን እስከሚፈቱ ድምጻቸው እኩል እስከሚሆን ዘግተው እዛ ውስጥ የህይወትን ነው የምናየው። ምክንያቱም እዛ ውስጥ የሀሳብ ግጭት አለ፣ እዛ ውስጥ የመስማማት አለ፣ ውይይት አለ፣ መሰማማት አለ። ከዛም አልፎ ደግሞ መደማመጥ ይኖራል። መታከት አለ፣ መድከም አለ፣ መሰልቸት አለ፣ ሁሉም ትዕግስት አለ።
ትዕግስትንም አዎ ትዕግስትንም አለ።
በዛ ውስጥ ግን ይፈቷታል መጨረሻ ላይ። እና በመነጋገር የሰው ልጅ በመደማመጥ ቁጭ ብሎ ጊዜ ከሰጠ የማይፈታ ነገር የለም። የ2017 ዓመት ሌሎችም ንጉስ አርማ የተሰኘ ትልቅ ቲያትር ለህዝብ ቀርበዋል። እግዚአብሔር ይመስገን ጥሩ ጊዜ ነበረ።
በጣም ደስ የሚል አመት ነው። ሁላችንም በየዘርፋችን በእኛም በሙያም በስዕሉም በመጽሐፉም በሁሉም ነገር አመርቂ አመት እንደነበረ ተስፋ አደርጋለሁ። ብዙ መጽሐፎች ተመርቀው ነበረ። ብዙ ስዕሎች፣ ወጣቶች ደግሞ ስዕሎቻቸውን ያቀረቡበት ጊዜ ነበረ። ቲያትሮቻችን ደግሞ እንዲህ እንዳሁን ወቅት ደግሞ ተዳከመ በተባለበት ጊዜ ደግሞ በጣም የወጡበት ሰዓት ነውና ደስም ያሰኛል። ስለ እድሜ ስናነሳ እድሜያችን የሚያስተምረን እድሜያችን የሚነግረን የየራሱ መንገድ አለውና የኖራችሁበት ጊዜ ራሱን በቻለ ምን ነገራችሁ? ምን አስተማራችሁ? ከባድ ነው።
አዎ፣ ወጣትነትን አልፈሽ ከትምህርት ከእውቀት ከምን አልፈሽ ጎልመስ ስትይ የምትሰበስቢበት ማህበራዊ ህይወት ውስጥ የምትሳተፊበት ሰፊ መድረክ አለ። ሁሉም ጋር መሆን አይቻልም። አንዱ ተሰጦሽን ማወቅ ነው። ምን አይነት ተሰጦ አለኝ ነበረኝ፣ በዚህ ተሰጦ ምን ፈጽሜያለሁ ብሎ ራስን መጠየቅ ነው እንጂ ይሄ ተሰጦ ስላለኝ ይሄን ፈጽማለሁ ብዬ አስቤ አላቅም። ከእድሜ በኋላ አሁን ወደ አሁን ባለሁበት ስመጣ ደግሞ ልክ ተመልሼ እንደዚህ ወደ ኋላ ታሪኬን የማይ ይመስለኛል። እና ይሄ በጣም የተረጋጋሁበት ጊዜ ነው ለኔ። እድሜ እንግዲህ አንዱ ይሄ ነው። ትፈተኛለሽ፣ መፈተንሽን ግን በትዕግስት ማሳለፍ ይቻላል። ነገን የምታስቢ ከሆነ ዛሬን መታገስ ነው። ብዙ ፈተናዎች አሉ። እንደ ደስ እንዳለሽ እንደ እድልሽ እንደዚህ አትሄጂም። አንድ የገባኝ ነገር ራስን መጣል ከምን ይመጣል የሚባለው ተስፋ ከመቁረጥ ነው። ተስፋ ለመቁረጤ አሁን ላለሁበት አሁን ለምናገረው ትልቅ እድል ሰጥቶኛል። እድሜ ታዲያ ትዕግስት ነው። እድሜ መከራን ወደኋላ ማየት መቻል ነው። እድሜ አዲስ ተስፋን እንድናውቅ የሚሰጥ ነው። እድሜ ከራስ አልፎ ለትውልዴ አንድ ነገር ላስቀር የሚለው ነው።
በማስቀረት ላይ ነኝ።
ዳጊ እንቀጥል።
ትምህርቴን ከጨረስኩበትና ይሄ አደጋ ካስተናገድኩበት ጊዜ ጀምሮ በጣም ከባድ ትምህርት ቤት ውስጥ ነው የገባሁት፣ የህይወት ትምህርት ቤት ውስጥና እንደው አንድ በአንድ ላስቀምጣቸው የበለጠ እንትን ይሆናል ብዬ ስለማስብ፣ አንደኛው ትልቁ ነገር ምንም ቋሚ ነገር እንደሌለ እድሜ አስተምሮኛል። ምንም ሰውም ቋሚ አይደለም፣ ጤናም ቋሚ አይደለም፣ ስልጣንም ቋሚ አይደለም፣ ሀብትም ቋሚ አይደለም፣ እውቀትም ቋሚ አይደለም፣ ውበትም ቋሚ አይደለም። ምንም ቋሚ ነገር የለም። ስለዚህ የሰው ልጅ የተሰጠውን ነገር እየያዘ ማድረስ የሚፈልግበት ቦታ ለማድረስ ይተጋል እንጂ ለዘላለም አብሮ የሚቆይ ምንም ነገር የለም። አንድና ትልቁ ነገር እሱ ህይወት አስተምሮኛል። አንድ ሁለተኛና ትልቁ ነገር ያለ ጊዜ አለመሞትን እድሜ አስተምሮኛል። አንድ መፈክር ነበረኝ፣ ከየት እንዳመጣሁት እኔ ራሴ በትክክል አላስታውስም፣ ግን ቢገሉህም አትሙት የሚል ደብተሮቼ ላይ ጽፍ ነበረ ድሮ፣ እኔ አላስታውስም። እና በቃ ያለ ጊዜ ላለመሞት ብዙ የታገልኩበት አመት ነው። ፈጣሪ የሰጠኝን እድሜ ጨርሼ እንጂ መሄድ ያለብኝ በራሴ አሊያም ደግሞ በሌላ ነገር ማለፍ የለብኝም ብዬ የታገልኩበት አመት ጭምር ነው ይሄ አመት። ሌላው ሶስተኛው ነገር ምን ተማርክ ብትይ አካባቢ ተቀባይ ነው። እኔ አሁን እዚህ ጋር ቁጭ ብዬ እየዬ እያልኩኝ ጋሼ እንዲህ ተደርጌ እንዲህ ተበድዬ እኔ እኮ ብል ጋሼም ያለቅሳል፣ ራሔልም ታለቅሳለች፣ እዚህ ያለው ሁሉም ሰው ያለቅሳል። የለም በቃ ያለፈውን ነገር ተቀብዬዋለሁ፣ ጠንክዬ እየታገልኩ ነው፣ እያለፍኩ ነው ስል አብራችሁኝ ትበረታላችሁ፣ እኔንም ታበረቱኛላችሁ። አካባቢ ሁል ጊዜ ተቀባይ ነው። የሰጠነውን ነው የሚቀበለው። ለቅሶ ከሰጠን ለቅሶ ይቀበላል። እኔ ምን እላለሁ መሰለሽ፣ እንደኔ የለማኝነትን criteria የሚያሟላ ሰው የለም። መራመድ አልችልም እርዱኝ ብል አሟላለሁ። በእጆቼ መስራት አልችልም ብል አሟላለሁ። በደንብ አሟላለሁ። ግን በሌላ አንጻር ደግሞ ራሴን አበርትቼ ሰርቼ ተለውጬ ማድረግ የምችለውን ነገር ይዤ ስመጣ ደግሞ አካባቢዬ በጥሩ ተቀበለኝ። አንቺም ዛሬ እዚህ ጋበዝሽኝ፣ ከነጋሼ ጋር አብሬም ቁጭ አልኩ። ሰው አካባቢ ተቀባይ ነው። ባማረርንም ባዘንም ቁጥር ምሬት ይሰጠናል። በጠነከርንም በበረታንም ቁጥር ጥንካሬ ይሰጠናል። ሶስተኛ እድሜ ምን አስተማረህ ካልሽኝ ይቅርታን ነው። እንደምታውቂው በሰው የተጎዳው ሰው ነኝ። በሰው ስጎዳ ደግሞ በድዬ አይደለም፣ አጥፍቼ አይደለም፣ ቀምቼ አይደለም። ስለዚህ ህይወት ምርጫ ናት። ፊት ለፊቴ የበቀል ምርጫ ነበረ፣ ፊት ለፊቴ ደግሞ የይቅርታ ምርጫ ነበረ። እኔ መበቀልና ማጥፋት ባልችል ሊበቀሉልኝ የሚችሉ በቂ ሰዎች ደግሞ በዙሪያ ያሉኝ ሰዎች ናቸው። ሰው ነኝ እና በጣም በጥንቃቄ ምርጫ የመረጥኩበት አመት ነበር እነዚህ አመቶች እና ይቅርታን መረጥኩኝ። ይቅርታን ማድረግ መተውን ስመርጥ እኔ ተጠቃሚ ሆንኩኝ። ቅድም ስለ ህግ ስታነሳ ነበርና የሁሉ ነገር ቁልፍ ህግ መሆኑንም አይቻልም። በእርግጥ ፍቅር ለሁሉ ነገር ወሳኝ ነው። ፍቅር ግን ብቻውን ያለ ህግ ድጋፍ የማይቆምበት አመት ነው። ህግ ሲጣስ አየሽ እንደኔ አይነት ሰዎች ያለ እድሜያቸው የሚጎዱ፣ ያለ በደላቸው የሚገደሉ ሰዎች ይበዛሉ። ከዛ እንደምታውቂው አንዳንድ ሰው ስትጠይቂው ስለ ሰው ስለ ሰው ቀድጄ ልልበሰው ይልሻል። ሰው ማለት እኮ የሰው ነገር እኮ ይልሻል። እኔ ግን ያለ ሰው ምንም እንደማይሆን የተማርኩት በዚህ እድሜ ነው። እኔ ከህይወት ጋር በጣም ልዩ ፍቅር ነው ያለኝ። እንዲሆነህ ይላል ሰው፣ እንዲሆነህ ዊልቸር ላይ ቁጭ ብለህ እንዴት ወደዋለሁ መሰለሽ መኖርን፣ ህይወትን እንዴት ወደዋለሁ መሰለሽ። አንደኛ እማቀው መኖርን ነው፣ ህይወትን ነው እማቀው። ሁለተኛ በህይወት ውስጥ ነው መስራት። መጽሐፍ ቅዱስም በሞት የሚያመሰግንህ የለም ይላል፣ በሲኦልም የሚያከብርህ የለም ይላልና ማመስገንም በህይወት ነው፣ መውደቅም በህይወት ነው፣ መነሳትም በህይወት ነውና እድሜ ህይወትን መውደድ አስተምራኛለችና ይህንን ነው።
እንደው ራሄልዬ ወደ አንቺ ልምጣ።
እግዚአብሔር ይመስገን ስለ ሁሉ ነገር። ምን ማለት እንዳለብኝ አላቅም። በዳጊ ንግግር በጣም ነው ውስጤ የተሞላውና እግዚአብሔር ፈቅዶ ዛሬን እኔ እዚህ ቁጭ ብዬ ከዳጊ ጋር ከጋሼ ጋር አላስብም አይደለ እንዴ? ግን ሆነ። ህይወት ይሄ ነው። ነገሮች የሚሆኑት ለበጎ ነው።
ሌላው በጣም ደስ የሚለኝ አባባል አለ። ያለ አንዳች ነገር ስህተት የሚባል ነገር የለም። ያለ አቅማችን ደግሞ አይሰጠንም። እሷን ነው የምንስታት ብዙ ጊዜ። እና ዳጊ በጣም ከምር በጣም እድለኛና በጣም ምንድን ነው ምክንያቱም አቅሙ አለህ ማለት ነው። እና ያንን ዞር ብለሽ ስታይ ያን ነገር ሲሰጥሽ አለው፣ ይሄ የእግዚአብሔር ነገር ነው። እና በህይወቴ የሚያስደስተኝ ነገር ነው። አሁን ከደረስኩበት ነገር አንጻር ማዳመጥ፣ ህሊናን ስናዳምጥ ሰላማችን በጣም የምወደው ነገር ነው። አሁን ለምሳሌ ሁሌ በቅርብ ካወቅኩትና ከሚመስለኝ ከልጅነቴ ጀምሮ ስጸልይ እግዚአብሔር ሩቅ ነው የሚመስለኝ። ከምር ቤተክርስቲያንም ሲሄድ የሆኑ ነገሮችን መንፈሳዊ ሳርግ ሩቅ ነው የሚመስለኝ። ለካ ልክ እንደ ዳጊ አጠገቤ ነው ያለው እግዚአብሔር። ይሄ የተሰማኝ አሁን ነው። ብታይ አንዳንድ ነገሮች የሆነ አድርገሽ ዞር ስትይ እንዴ እግዚአብሔር አለ ግን እኮ በዛ ውስጥ ነው ያለሁትኝ። እና በዛ ላይ ከኛ ሙያ አኳያ ያው በክበብ ደረጃ ልጅ ሆነ የምታሳልፈው ነገር አለ። ትወናውንም ሁሉንም ትሞክራለህ። ከዛ ደግሞ ገብተህ ዩኒቨርሲቲ፣ ከዛ ደግሞ ወደ ዝግጅቱ፣ አሁን ደግሞ ወደ ኃላፊነት ስትመጪ ለካ የብዙ ልጆች ቤተሰብና አባት እናት ነሽና ያኔ እንደዛ አልነበርኩም።
እውነት ነው። ይህንን እድሜ ሰጥቶን ደግሞ እንዲህ ለማውጋት ስላበቃን እናመሰግነው ግድ ይለናል። ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት እድሜያቸው ምን ነገራቸው ምን አስተማራቸው ብለው ከኛ ጋር አብረው ቆይታ እያደረግን ነው የምንገኘው። እንግዲህ አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። ዛሬ አዲስ ዓመት መሰናዷችን በልዩ ከእናንተ ጋር ይገኛል። ሙያችንን ደግሞ እስቲ ከእድሜያችን ጋር እናጋጨው። ሁለቱ ሲጋጭስ ምን ያስተምረናል? ዳግዬ ወደ አንተ ልምጣ።
ይሄ አደጋ ከመጣና መጽሐፎቼ ከወጡ በኋላ ደግሞ ወዴት ገፋኝ መሰለሽ? ወደዚህ ወደ ስብዕና ግንባታ፣ ወደ ስነ ልቦናው ጉዳይ፣ የሰው ልጅ በህይወት በሚገጥሙት ጉዳዮች ላይ እኔ የረገጥኩትን እሳት እንዳይረግጥ፣ እኔን የመታ እንቅፋት እንዳይመታ ወደ ማስተማሩ ደግሞ መጣውና ሌላ ሙያ ጨመርኩበት እዛ ላይ። የሰው ልጅ ልብስና ጥርስ ብዙ ሸፈነለት እንጂ በጣም ሸክሙ ብዙ ነው። በሳቅ የተሸፈኑ ለቅሶዎች በጣም ብዙ ናቸው። በልብስ የተሸፈኑ ጉድለቶችም በጣም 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 ብዙ ናቸውና እነሱ ላይ መስራት ስጀምር፣ እነሱን ማማከር ስጀምር፣ እነሱን እህ ብዬ መስማት ስጀምር ደግሞ ወይኔ አልኩ፣ በቃ የሰው ልጅ ስንት ሸክም ነው ያለበት፣ ስንት ነው ጫንቃው ስንቱን ነው የሚችለው ብዬ እንዳስብ አድርጎኛልና ሙያዬ ወደ ሰው እንድጠጋ፣ ሰውን በጣም እንድረዳ፣ ሰውን በጣም እንዳግዝ፣ ምንም ሳልጠብቅ ክፍያ አይደለም ወይም ሌላም ሌላም ሳይሆን በቃ አንዳንድ ሰው አንድም ነገር ሳታረጊለት አንድ ሰዓት 2 ሰዓት ነግሮሽ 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 ኡፍ ብሎ ደስ ብሎ ትሄደ። ይገርመኛል። ምን አረኩለት ብዬ ሳስብ ምንም፣ በቃ ሰማሁት በቃ አዎና እንደው መሰማማት መደጋገፍ እንደሚያስፈልገን የሚያየሁት ነውና በጣም ሙያዬን ወድጄው ደግሞም እንዴት አድርጌ ልንገርሽ፣ በቃ እንዴት መኖር ያጓጓኛል መሰለሽ።
መተንፈስ መተንፈስ።
ለራሴ ሁልጊዜ ጠዋት ጠዋት ስነሳ እውነት ነው የምነግርሽ፣ አሁን እንደው ሚዲያ ስለሆነ ለመመጻደቅ አይደለም። በየጠዋት ተነስቼ ዛሬ እኮ እኔን የምትጠብቀኝ አንድ ነፍስ አለች እላለሁ። ወይ እንዳጽናናት፣ ወይ እንድሰማት፣ ወይ እንዳበረታት አንድ የምትጠብቀኝ ነፍስ አለች እላለሁ እና ሙያዬን ከህይወቴ ጋር አጣምሬው በቃ በጣም ወድጄው ነው የምኖረው የእውነት።
መደጋገፍና መሰማማትን የመሰለ ነገር የለም። እኔ ብዙ የቀለለኝ ነገር ስላለ ከጎናችን ባሉ ሰዎች እንቀጥል። እንደው ወደ አንቺ ልምጣ።
ቲያትረኛ ሆናለሁ ብዬ አስቤ አላውቅም አንድም ቀን። እንደውም ብዙ ሰዎች እንዴ ይህች ልጅ እረፍት ሰዓት ላይ የማትወጣ ክፍል ውስጥ ዘግታ ቁጭ የምትል እንዴት ሆኖ፣ እኔም አላውቀውም፣ አዎ አላውቀውም።
ቲያትረኛው ነች።
የመጀመሪያ ቲያትሬንም ስሰራ ሰንበት ትምህርት ቤት እንማር አልነበር high school ላይ በእረፍት ሰዓት ጎፋ ገብርኤል እዛ ነው እናት ሆኜ ሰራሁኝ። በቃ በማላውቀው መንገድ ያው ቲያትረኛ ሆንኩኝ ማለት ነው። እና ቲያትረኛ ስትሆኚ ደስ የሚለኝ ነገር አለ። አሁን ላይ ኪነ ጥበብ ሙያ ያለውን አጠቃላይ የኑሮ ዑደትን ሂደትን በቲያትር ታሳየዋለሽ መርጠሽ ማለት ነው። እና እንግዲህ ጋሼ ይቀጥላል። ሆኖም ዳጊ እንዳለው እኔም ቲያትርን በጣም ነው የምወደው እና የምፈልገውን ነገር በቲያትር ትናገሪዋለሽ።
እንግዲህ ሙያችንማ ይሄ በህግ ውስጥ ያለ ነው። ከጅማሬ እስከ ፍጻሜ በህግ ውስጥ የቆመ ነው። በጥበብ በሰዓሊነት ስታይ የት ጋ ነው የማስበው? አንድ ሀሳብ ከየት ይመጣል?
አንድም ከማየው ተፈጥሮ ውስጥ ይመጣል፣ ሁለትም ከማህበረሰቡ ህይወት ውስጥ አገኘዋለሁ፣ ከዛ ውስጥ እጨልፋለሁ። እና ያንን ወደ ጥበብ ለመቀየር በምጥርበት ሰዓት የራሱ የሆነ ደግሞ ህግ አለው። ቢያንስ አንድ አራት ህጎች አሉት። እንደው ስርዓቶች ልበለው፣ ቅደም ተከተል አለው። ይሄ ቅደም ተከተልን አውቄ መስራት ካልቻልኩ መንገድ ላይ ልቀር እችላለሁ። ዛሬ እኔ የምናገረው ንግግር ቀጥሎ ለኔ አካባቢ ሊሆን ይችላል። አዎ። ቀጥሎ ከሌሎች ጋር ይስማማል አይስማማም? አንድ ተማርኩበት ሀገር ሩሲያ ነው የተማርኩት። በእነሱ አባባል ልበለውና መጀመሪያ у нас в стране много умных, ни одного из них ни одного добрый ይላሉ። እኛስ በሀገራችን ብዙ አዋቂዎች አሉን፣ አንደኛቸውም ግን ደግ አይደሉም፣ ህግን አያከብሩም ይላሉ። እና አዋቂነት ህግን አያስከብርም። ከውስጥሽ ከተፈጥሮ ከሌለሽ፣ ደግ የመሆን አምላክ ራሱ ካልሰጠሽ፣ አንዳንዱ ገና ሲፈጠር ወደ ጥፋት የሚመራ የአእምሮ ቅላጼ አለው። ጥበብ ላይ የሰው ልጅ ማዕከል ነው። የሰው ልጅ ማዕከል ለመሆን መጀመሪያ ራስን ፈትሾ ደግነትን ማውጣት ነው። ብቅ ማድረግ፣ የጋራ ማድረግ።
በጣም ነው የማመሰግነው። በደረቁ አረኩትና እስቲ በዓለም ነው። ቅድም ያነሳነው ነገር አለ፣ ሙያ ያስተማረን ነገር አለ። እንደው በሙያ በመስሪያ ቤታችን ውስጥ የምናሳልፈውን ነገር በህይወታችን ውስጥ እንጠቀመው እንችላለን።
አጋጣሚ ሆኖ በእኛ ሙያ ውስጥ ከእብድ ገጸ ባህሪ፣ ከየኔቢጤ ገጸ ባህሪ፣ ሌላ በቃ ታችም መካከለኛም ትልቅ ነገስታትም ሆነሽ ትሰሪያለሽ። እንግዲህ መድረክ ላይ ንግስት ነሽና
ቤት ስትገቢ
ንግስት ልሆን ማን ነው የሚሰማሽ? ሊሆንም አይችልም። እብድ ሰርተሽ ቤት ውስጥ ልበድ ብትይ አዎ።
ማን ይሰማሻል?
ስለዚህ እንደ ሙያ በጣም የተለያዩ ነገሮች ናቸው። ህይወትሽም ያ ነው። ከዛ ይልቅ በህይወትሽ ውስጥ የምትናገሪውን የምታምኝበትን ነገር መኖር ደግሞ ይለያል። እሱ ያ ይለያል። ብዙ ጊዜ በህይወታችን የምንናገረውና የምናስበውን ወይንም የምንለውን ነገር አንኖርም። እኔ እንደዚህ አይነት ክፍተቶች በጣም ብዙ አያለውኝ፣ ያው ይገጥመኛልም በህይወትሽ ውስጥ። ስለዚህ ከዚህ አኳያ ነገሮች በጣም የተለያዩና ሁኔታዎችም ይወስኑሻል። አንዳንድ ጊዜ ቀድመን የምንፈርደው ወይንም የሆነ ጀጅ የምናደርገው ነገር ቦታው ላይ ስትገኝ ያንን ላታደርጊ ትችያለሽ።
ከበሮ
መምታት ቀላል ነው።
እንደሚባለው። ዳጌ እስቲ ንገረኝ፣ ሙያህን ኖረኸዋል?
እቤት ስትመጪ ለምሳሌ መስሪያ ቤት ዳኛ ትሆኛለሽ። እቤት ስትመጪ የሚስትሽ ዳኛ አትሆኚም፣ አባል ነው የምትሆኚው። የልጆች አባት ነው የምትሆኚው። ለጓደኞችሽ ደግሞ ጓደኛ ነው የምትሆኚው። ግን ህግ በባህሪው አንዳንዴ በጣም ይወርስሽና ይጠናወትሽና ቤትም ስትመጪ ስርዓቱን ትፈልጊዋለሽ፣ ጸጥታውን ትፈልጊዋለሽ፣ ዝምታውን ትፈልጊዋለሽ። ነገሮች በስርዓት እንዲሄዱ ትመኛለሽ እና በተወሰነ ደረጃ ትኖሪዋለሽ ስለማይለቅሽም ጭምር ማለት ነው።
ሙያን መኖር መታደል ነው። መጀመሪያ መኖር ከተቻለ ይሄ በጣም ሰፊ ጥያቄ ነው። አንድ በግለሰብ ደረጃ ሙያን አክብሮ መኖር፣ ሁለተኛ ማህበረሰቡ ሙያሽን ይቀበለዋል ወይ፣ ሶስት ያ ሂደት አንድ ላይ ተገጣጥሞ ወደ ከፍታ ያደርስሻል የሚለው ነው። በራሴ በኩል የተረዳሁት እንግዲህ በሙያዬ ሳስበው አዲስ አበባ እስካለሁ ድረስ ወደ ውጭ ሀገር ሳልሄድ በምሰራው ነገር ሁሉ ደስተኛ ነበርኩኝ። በተለይ ስዕል ትምህርት ቤት እስክመረቅ ድረስ። ከተመረቅኩ ወዲያ ግን የመጀመሪያዋን የህይወት ቅምሻ ያገኘሁት አገር ፍቅር ማህበር ወይም ደግሞ አገር ፍቅር ቲያትር የመድረክና የማስታወቂያ ስዕል ሰዓሊ ሆኜ ስገባና ስዕሌን ብቻ በማስብበት ሰዓት ለካ ማህበረ አካባቢው የተረዳኝ የሚረዳኝ እኔ በማስበው መልክ እንዳልሆነ የገባኝ ቆይቶ ነው። ለካ የሚወደኝ ትምህርት ቤት እንዳለ ሁሉ፣ መምህራን እንዳሉ ሁሉ ለካ እዚህ ውስጥ የማይወድኝም እንዳለ ገባኝ። እና ራሱ የመጀመሪያ ደሞዜን የመጀመሪያ የህይወት ስራዬን ምናምን ሳይ ፈተና ውስጥ ገብቻለሁ እና ሙያዬን መኖር አለመቻሌን አንድ የኮረኮመኝ ጊዜ ነው። ነገር ግን ሙያዬ ደግሞ መልሶ አወጣኝ። የተፈጠረውን ግጭት መቻሌን አሳየ። ራሴ እየሰራው ሲሄድ እየረሳራው ሲሄድ ወደ ጥሩ ደረጃ ገባሁ። ወደ ውጭ ሀገር የመሄድም እድል አጋጠመኝ። እድለኛ ነኝ፣ በአጋጣሚ እድለኛ ነኝ። ስለዚህ ሙያዬን ወድጄዋለሁ፣ አክብሬዋለሁ፣ ፈትኖኛለሁ። በቃ ይሄንን ነው የምኖረው።
በጣም ነው የማመሰግነው። እንግዲህ እግዚአብሔር ያክብርልኝ። ተመልካቾቻችን እንግዲህ ዛሬ እድሜያቸው ምን ነገራቸው ምንስ አሳወቃቸው ስል አብሬ ቆይታ አደረግኩኝ። እናንተም አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። መልካም አዲስ ዓመት።